ሰላም፣ እንዴት ናችሁ ቤተሰቦቼ? እግዚአብሔር ይመስገን። እንኳን ደህና መጣችሁ ወደ መልካም ቲቪ እያልኩኝ ዛሬ ላስጎበኛችሁ የወደድኩት ነገር እውነት ለራሴ አዲስ ነገር ነው። ምናልባት ለእናንተ አዲስ ላይሆን ይችላል። በኩዌት የመጀመሪያ ቀን የብሔር ብሔረሰቦች ቀን እየተከበረ፣ የመጀመሪያ ስላችሁ ይከበራሉ ሁልጊዜ፣ ለኔ ግን የመጀመሪያ ነውና ጓደኞቼ እስኪ ለምን አንሄድም፣ አንቺ ባህላዊ ልብስ ትሸጫለሽ፣ በዛውም ታስታውቂያለሽ፣ ነይ እንሂድ ብለው በግድ ጎትጉተው፣ ያን ያክል አክብሬ ስለማላቅ ለኔ ምንም አይነት እንትን አልነበረውም። ነገር ግን በእነሱ ግፊት ተገፋፍቼ እንደምታዩት የራያ ቀሚስ ለብሼ ፏ ድምቅ ብዬ፣ ያው እንግዲህ ፀጉሬ ምናምን አልተሰራውም፣ ነገር ግን በራሴ ፀጉር። እዚህ ጋር ደግሞ ጎንደሬዎች ናቸው እነዚህ ጎንደሬዎች በስነ ስርዓት ፀጉራቸውን ተሰርተው ፏ ብለው ጎንደሬያቸውን ልብስ ለብሰው ነው የመጡት። እኔስ ብሆን የወሎዬ ልጅ ለምን ይቅርብኝ ብዬ ብቻዬን ነው እንደምታዩኝ ለብሼ። ብቻ እውነት ለመናገር በጣም ደስ የሚል ጊዜ ነበረ እዚህ ውስጥ የነበረው። ከገባሁ በኋላ የተሰማኝ ስሜት፣ እዛ የብሔር ብሔረሰቦችን ስታዩ፣ ባንዲራውን ስታዩ የሆነ ቅልቅል ያለ ስሜት ነው የሚሰማችሁ። የሀዘንም ስሜት፣ ደስ የሚልም ስሜት። እና እዚህ ጋር እንግዲህ ምንም የቀረ የለም፣ ሁሉም ብሔር ብሔረሰቦች ተዘጋጅቷል። እና እዚህ ጋር ጥሩ ጊዜ እያሳለፍን ነው። ደስ የሚል ጊዜ፣ ብሔር ብሔረሰቦች መዝሙር ተዘመረ። እሱን አልቀረጽኩም። እሱ ራሱ ሲዘመር ጌታን በቃ በጣም ልብ ነበር የሚነካው። እና እዚህ ጋር እንደምታው አነባበሮሽ ይሄ በምንድን ነው፣ በቅቤ ምናምን የታሸ፣ ጾመኞች አይበሉም። እኔ ጾመኛ ስላልሆንኩ እንክት አድርጌ በላሁኝ። እዚህ ጋር ደግሞ ድፎ ዳቦ እየታደለ ነው። ድፏቸው ራሱ የተለየ ነው። Okay፣ እዚህ ጋር የብሔር ብሔረሰቦች ለምሳሌ የራሳቸውን ልብስ ለብሰው እየጨፈሩ ትንሽዬ ዘፈን ይከፈትላቸውና ጭፈራቸውን ያሳያሉ። ከዛ በብሔር ብሔረሰቦች ለምሳሌ ወሎ፣ ኦሮሚያ ክልል፣ ጎጃም፣ ጎንደር ምንድነው ባህላዊ ምግባቸው ከነ አለባበሳቸው ጭምር አለባበሳቸውንና የሚገልጸው ምግባቸውን እያስተዋወቁ የተለያዩ ተወዛዋዦች ነበሩ። ተወዛዋዦቹ እንደዚሁ በተለያየ አይነት እንትንና ቻርጀር ስለዘጋብኝ እንትን አላልኩም። እኛ እዚህ ጋር እየተወዛወዝን ነው ለራሳችን ለራሳችን ትላላችሁ፣ ለራሳችን ሞራል። እነዚህን ያቸው ቆነጃጅቶች እና ከኤምባሲ ዋናው የኤምባሲ ኃላፊ መጥተዋል። እንዲሁም ደግሞ የኤምባሲ ሰራተኞች እንዳለ አሉ። እጅግ በጣም ይቅርታ ጠይቃለሁ ስማቸውን ስላላወቅኩ ነው ወይም ስለጠፋብኝ ነው። እና በጣም ደስ ይል ነበር። ይሄ ምግብ ከመበላቱ በፊት ነበረ የነበረው። እና ከዛ በኋላ እዚህ ጋር ጉራጌዎች ደግሞ እኔ የሌላ አላየሁም፣ የሌላ ብሔር፣ የጉራጌዎች ብቻ ምግብ አዘጋጅተዋል። የጉራጌን የሚገልጽ ቆጮ፣ እንዲሁም ክትፎ፣ የተለያዩ አይነቶች ምግቦችን እዛ ጋር ወደ ላይ አዘጋጅተው ከኤምባሲ የመጡ ሰዎች ወይም ደግሞ የኤምባሲ ዋናው ኃላፊ እዚህ ጋር መጥቶ ይኸው እንደምታዘ
በአንድነት እንድንኖር አድርጎ ስለፈጠረ እግዚአብሔርን እናመሰግናለን።
فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ክቡር የኢፌዴሪ ኤምባሲ ባለሙሉ ስልጣን ዶክተር ሰዒድ መሐመድ፣ የኢትዮጵያ ኮሚኒቲ በኩዌት አመራሮች አባላት፣ እንዲሁም ጥሪ የተደረገላችሁ ኢትዮጵያውያን እህትና ወንድሞች እንኳን ለ19ኛው ብሔር ብሔረሰቦች ቀን በሰላም አደረሰን እያልኩኝ የመግቢያ ሰላምታዬን አቀርባለሁ። በመቀጠል እኛ ኢትዮጵያውያኖች የብዙ ብሔር ብሔረሰቦች መገኛ እንዲሁም ደግሞ መሰባሰቢያና አይነት ቋንቋ፣ ብሔር፣ እሴት ያለን እንደመሆኑ መጠን ሀገራችን ኢትዮጵያ በተለያዩ ባህሎችና ብሔሮች የተሰበሰበች ሀገር ነች። ባህላችንና ታሪካችን በዓለም ፊት የሚያኮራ ሆኖ ሳለ ግን በአሁኑ ጊዜ ግን እንዲሁም በአንዳንድ ቦታ የሚከሰቱ ነገሮች እንደዚህ አይነት ነገሮችን አንገት የሚያስደፉ መሆናቸውን ስናይ ግን የሚያሳዝን ከመሆኑ ባለፈ አንገታችንን ሆኖም ግን ይህ ብሔር ብሔረሰቦች ምንድን ነው ግንዛቤው አለን ወይ? የሰው ልጆች ወደዚህ ምድር ሲመጡ በምን አይነት መንገድ የመጡት? እውነት የሰው ልጅ ብሔሩን መርጦ መጥቷል፣ ቋንቋውን መርጦ መጥቷል፣ ዘሩን መርጦ መጥቷል። ያንን ብለን ያየን እንደሆነ ሁላችንም እንደምናውቀው የሰው ልጅ ሁሉ መገኛ የሆነው አባታችን አደም ዓለይሂ ሰላም ነው። አደም ደግሞ መጀመሪያው ምንድን ነው? አፈር ነው። الناس من آدم الآدم من تراب አሉ። አደም የሰው ልጅ ከአደም ነው አሉ። ሁሉ የሰው ልጅ የተፈጠረው እንዳልነው ከአደም ነው። አደም ደግሞ ምንድን ነው መሰረቱ? አፈር ነው፣ ያው ጭቃ ነው። እና ይህ አላህ ሱብሓነሁ ወተዓላ ለምንድን ነው ብሔርን የፈጠረው ወይም ደግሞ እነዚህ ቋንቋዎችን የተለያየ አድርጎ?
እንትን አልቀርጽሽም ግን። ብሉ፣ እየበላችሁ እንጨምራለን ትላላችሁ። ተመቸሽ? ምን?